ግን በአንድ አመት ላይ በሁለቱም በኩሉ 20 ሜትር በማይርቅ ቦታ ላይ መስጊድ መትከል ማለት ምን ያክል ሃይማኖቱን መናቅ፣ ምን ያክል እዛ አካባቢ ያሉ የተዋህዶ ልጆች ክብር ያለመስጠት፣ ቁጥራቸው ትንሽ መሆኑን ብቻ ነው ያዩት እና ምንም ብናደርግ ምንም አያመጡም አይነት ነገር ነው የሚያሳየው።
አሁን እየተጣላ እየተገደለ ያለው በአንገቱ ማተብ ያሰረ ሰው ነው። በአንገቱ ማተብ የያዘ
ብዙ ህዝብ ከዚህ በላይ የሆነ ህዝብ ግቢያችን ላይ ቁጭ ብሎ ሲማር እንድታሳዩን ነው የምንፈልገው ብለው ነው ትልቅ አደራ ሰጥተውን የመጣ ነውና እስከዛ ድረስ የተዋህዶ ልጆችን የናፈቁ ምዕመናን ያሉበት ህዝበ ክርስቲያን ያሉበት ቦታ ነው ቦታው።
በቃ መንፈሳዊ ግዴታ ማንም ማተብ ያሰረ በሙሉ በተለይ በዚህ ዘመን ብዙ ወንድሞች እህቶች እየተገደሉ ባሉበት ዘመን፣ ኦርቶዶክስ እንድትቀጭ እየተደረገበት ባለ ዘመን የኛ ትውልድ ሊነቃ ይገባል፣ ሊነሳ ይገባል ከወደቀበት።
እጅግ በእምነታቸው ጠንካራ ከመሆናቸው የተነሳ እንደው እንደነ ኤልያስ ልበል የተለጎመ ዝናብ ነው ያዘነቡት። እኛ ያለንበትን ህይወት እኛ ያለንበትን መራራ የክርስትና ጉዞ ታዩት ዘንድ ነው።
እግዚአብሔርን የሚመሰክር እግዚአብሔርን የሚጠራ ሰው እየታረደ እየተገደለ ነው ያለው። ቤተ ክርስቲያኖች እየተቃጠሉ ነው ያለው። ስለዚህ በዚህ ጊዜ ውዴታን የምጠይቅበት ነገር አይደለም። ይሄ ግዴታ ነው።
ቤተ ክርስቲያኑ በምስጥ ተበልቷል። ጎርፍ ንዋየ ቅድሳቱን አበላሽቶታል። ቦታው ላይ ብዙ ድንቅ ድንቅ ገቢረ ተአምራት እየተደረጉ ይገኛል። ልጅ አጡ ቦታውን በመርገጥ ልጅ አግኝተዋል። ከካንሰር፣ ከጨጓራ፣ ከስኳር እንዲሁም ከተለያዩ ህመሞች በቅዱስ ባለወልድ ቸርነት እንዲሁም በቅድስት አርሴማ አማላጅነት ብዙዎች እየተፈወሱ መድኃኒት እያገኙ ይገኛል። ሰላም ውድ የንቁ የጸሎትና የንስሐ መርከብ ተከታታዮች እንደምንሰነበታችሁ። ዛሬ በሐሳብ ሰረገላ ከአዲስ አበባ ተነስተን 234 ኪሎ ሜትር አቋርጠን በሀዲያና ስልጤ ሀገረ ስብከት በሻሸጎ ወረዳ የቦኖሻ ቅዱስ ባለወልድና ቅድስት አርሴማ ቤተክርስቲያንን ልናስቃኛችሁ ወደድን። ለመልካም ነገር ተባበሩ እንደተባለ ታዲያ ነሐሴ 30 ቀን ከቀኑ 6 ሰዓት ጀምሮ ፒያሳ ወይንም አራዳ ቅዱስ ጊዮርጊስ ቤተክርስቲያን ብፁዓን አባቶችና ሊቃውንተ ቤተክርስቲያን በተገኙበት ስለ ቤተክርስቲያኑ ጉዳይ እንመካከራለን። የቤተክርስቲያን ጉዳይ ዘውትር ያሳስበኛል እንዳለ ሐዋርያው፣ እርሶም የበረከቱ ተሳታፊ የሆኑ ዘንድ በእግዚአብሔር ስም ተጋብዘዋል። ዛሬ እዚህ ስቱዲዮ የቦኖሻ ቅዱስ ባለወልድና ወቅድስት አርሴማ ቤተክርስቲያን ህንጻ አሰሪ ኮሚቴ የሆነችው ዘማሪት ጸጋነሽ ስለ ቤተክርስቲያኑ እንዲህ ትነግረናለች። ውድ ተመልካቾቻችን እናንተም like፣ share፣ subscribe በማድረግ መንፈሳዊ ግዴታችሁን እንድትወጡ በእግዚአብሔር ስም እንጠይቃለን። ነሐሴ 30 ከቀኑ 6 ሰዓት ፒያሳ ጊዮርጊስ አንድም ሰው እንዳይቀር በእግዚአብሔር ስም ተጋብዘዋል።
ሰላም በመላው ዓለም የምትገኙ የተዋሕዶ ልጆች ሁላችሁ በያላችሁበት የእግዚአብሔር ሰላም ይብዛላችሁ። ይህ ንቁ የጸሎትና የንስሐ መርከብ ነው። በዛሬው ደግሞ እዚህ ስቱዲዮ አንድ እንግዳ ይዘን ተገኝተናል። የአብርሃም እንግዳ ናቸው። እንግዲህ እንግዳችን ራሳቸውን እንዲያስተዋውቁ ጊዜውን ወይንም ሰዓቱን ልስጥ እስቲ።
እሺ፣ በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ስሜ ዘማሪት ጸጋነሽ ወለተ ገብርኤል እባላለሁ። በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በሀዲያና ስልጤ ሀገረ ስብከት የቦኖሻ ቅዱስ ባለወልድ ቅድስት አርሴማ ቤተክርስቲያን የአዲስ አበባ ህንጻ አሰሪ ኮሚቴ ሰብሳቢና በማህበረ መርሃ ጽድቅ በጎ አድራጎት ማህበር አስተባባሪ ነኝ። እግዚአብሔር ይስጥልኝ።
እሺ ዘማሪ እህታችን በእውነት እግዚአብሔር ይስጥልን። ጥሪያችንን አክብረሽ ለዚህ መርሃ ግብር እንግዳ ለመሆን ስለመጣሽ በእውነት በእግዚአብሔር ስም እናከብራለን። ምስጋናችን ይድረስሽ።
ከዘማሪት እህታችን ጋር እንግዲህ የተገናኘንበት ትልቅ ጉዳይ አለ። ምናልባት እግዚአብሔር በእሷ ላይ አድሮ ወደኛ የሚያስተላልፈው መልእክት ይኖራል። በኋላ የመጣችበትን ጉዳይ ወይንም ደግሞ የምናወራበትን ጉዳይ በኋላ እንገልጻለን። ከዚያ በፊት ግን ከዘማሪት ጸጋነሽ ጋር እግዚአብሔርን ማመስገን ይኖርብናል እና በምስጋና ብንጀምር ምን ይመስልሻል?
እሺ፣ እግዚአብሔር ይስጥልን። እንግዲህ የተፈጠርንበትም ዓላማ ለምስጋና ነውና ዓላማችንም ስለ ቤተክርስቲያን ስለሆነ ቤተክርስቲያንን አንተውም ከቶ እያልን እንጀምራለን ማለት ነው። በመዝሙር አምላካችን ይርዳን። ቤተ ክርስቲያንን አንተውም ከቶ፣ የሰጠንን አምላክ በደሙ መስርቶ፣ የሰጠንን ጌታ በመስቀሉ ሞቶ፣ የአምላካችንን ቤት አንተውም ከቶ። ቤተ ክርስቲያንን አንተውም ከቶ፣ የሰጠንን አምላክ በደሙ መስርቶ፣ የሰጠንን ጌታ በመስቀሉ ሞቶ፣ የአምላካችንን ቤት አንተውም ከቶ።
እሺ፣ ስለ ዝማሬው የአምላካችን ስም የተመሰገነ ይሁን። ለእህታችንም ለዘመረ አንደበት በሙሉ እግዚአብሔር አምላካችን አገልግሎታችንን ይቀበልልን፣ ዝማሬያችንን ይቀበልልን። እንግዲህ ከእህታችን ጋር ሰፋ ያለ ቆይታ ይኖረናል። እናንተም ደግሞ ጆሮአችሁን ብቻ ሳይሆን ልቦናችሁን ሰጥታችሁን እግዚአብሔር ምን ሊናገር እንደፈለገ፣ በእህታችን ላይ አድሮ እግዚአብሔር ምን ሊሰራ እንደፈለገ የምንሰማ ነው የሚሆነው። እስከ መርሃ ግብራችን ፍጻሜ አብራችሁን እንድትሆኑ በአክብሮት እንጋብዛለን። ዘማሪት እህታችን፣ ዛሬ ለምንድን ነበር የተገናኘ ነው? እስቲ ከኔ ይልቅ ተመልካቾች ካንቺ ቢሰሙ ምንድን ነበር ጉዳያችን?
እሺ፣ እግዚአብሔር ይስጥልን። ዛሬ የተገናኘንበት ዋነኛ ዓላማ ቅድም እንደገለጽ ነው በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በሀዲያና ስልጤ ሀገረ ስብከት የቦኖሻ ቅዱስ ባለወልድ ቅድስት አርሴማ ቤተክርስቲያንን ጉዳይ አስመልክቶ ጉዳዩ ለየትኛውም የተዋሕዶ ልጅ ለየትኛውም ማህተም ያሰረ የቤተክርስቲያንን ጉዳይ ይመለከተኛል ለሚል ሁሉ የሚመለከተው አጀንዳ በመሆኑ ከዛ ቤተክርስቲያን ጋር ተያይዞ አንዳንድ ውይይቶች ይኖሩን ዘንድ ግድ ስለሆነ በዛ ምክንያት ተገናኝተናል እና ጉዳዮቻችን ቀጥለን የምናቀርባቸው ይሆናል ብዬ አስባለሁ።
እሺ፣ እግዚአብሔር ይስጥልን። እንግዲህ እህታችን እንደገለጻቸው ቅድም እያወራን ነበረ። ቦታው ብዙ ድንቅ ድንቅ ገቢረ ተአምራቶች የተደረጉበት ያለ ቦታ ነው። በተለይ ደግሞ እንግዲህ አህዛብ የበዙበት ቦታ ነው እና እዚህ ቦታ ላይ በእምነት የሄዱ ሰዎች ልጅ አጥተው የነበሩ ለብዙ ዘመናት ልጅ አግኝተውበታል። እንዲሁም ደግሞ በተለያየ አልጋ ቁራኛ የደዌ ዳኛ የተያዙ ሰዎች በሙሉ ከካንሰር ከብዙ አይነት በሽታዎች እንግዲህ ቦታውን በመርገጥ ብቻ በእምነት ድነዋል እና እናንተም ውድ ተመልካቾቻችን እንግዲህ በሀሳብ ሰረገላ ከኛ ጋር ሆናችሁ የእግዚአብሔርን በረከት እንድትካፈሉ በእግዚአብሔር ስም ነው የምንጠይቀው። እንዴት ወደዚያ ቦታ ልትሄጂ ቻለሽ? እዛ ተወላጅ ነሽ ወይስ በምንድን ነው? እንዴት ተገናኘሽ?
እግዚአብሔር ይስጥልኝ። በስጋ የዛ አካባቢ ተወላጅ አይደለሁኝም።
እሺ።
ቤተክርስቲያኒቷ በመንፈስ የሁላችን ስለሆነች አጋጣሚ ከዚህ ቀድሞ የሰራሁትኝ ስራ ስለነበረ እዛ ላይ ሚዲያ ላይ መረጃዬን አግኝተው ነው ደብዳቤ ላኩልኝ መጀመሪያ። እና ሙሉ ስለ ቤተክርስቲያኑ በተለይ ቤተክርስቲያኑ 2008 ላይ ሙሉ ሚዲያ ላይ ሲሰራጭ የነበረ ቤተክርስቲያን ነው። ቤተክርስቲያኑ ይህንን መተሽ መስራት ያለብሽን ማድረግ የምትችይው ነገር አድርጊ የሚል ደብዳቤ ከላኩልኝ በኋላ ቀጥታ የላኩልኝን ደብዳቤ ፌስቡክ ገጼ ላይ ነበረ post አድርጌው የነበረው።
እሺ።
Post ሳደርገው አንድ አስተያየት ተሰጠኝ። ስለ ቤተክርስቲያን እንደዚህ የምትሰጡት መግለጫ ጥሩ ነው፣ የተጎዱ ቤተክርስቲያን ማስተዋወቃችሁ፣ ነገር ግን መልእክቱ በትክክል ከቤተክርስቲያን የመጣ መልእክት ስለመሆኑ በምን እንወቅ የሚል አስተያየት ነበር የተሰጠኝ። እና በእውነቱ በዘመኑ ያለው አገልግሎቱም እንደው ፈተና ላይ ያለበት ሁኔታ ላይ እንደመሆኑ መጠን ለጥሩ ስራዬ መነሻሻዬ ነው የሆነኝ ያን አስተያየት ማለት ነው።
እሺ።
እና እሱን አስተያየት ከተሰጠኝ በኋላ በትክክልም ቤተክርስቲያኑን ሄጄ አይቼ ነው ወደ ስራ መግባት ያለብኝ የሚል ነገር ከተወሰኑ ወንድም እህቶቼ ጋር ተመካከርንበትና ለበዓለ ሆሳዕና ነበረ ወደ ቦታው የሄድነው በዚህ ዓመት ማለት ነው። ለበዓለ ሆሳዕና ሄድን። ስንሄድ እንግዲህ መጀመሪያ የደረሰን መረጃ ቤተክርስቲያኑ 2008 ላይ አደገኛ ጎርፍ ገብቶ እስከ 1 ሜትር ተኩል ድረስ ነው ቤተክርስቲያን ውስጥ ጎርፍ የገባው። በዛ ጎርፍ ሙሉ የቤተክርስቲያናቱ ንዋያተ ቅድሳት ከአገልግሎት ውጭ ሆነዋል። ቤተክርስቲያን ውስጥ የነበሩ አባቶች ጭምር በዋና ነው የወጡት። ያው ሰማዕቷ ስሟ የተመሰገነ ይሁንና ነፍስ አልጠፋብንም እንጂ እጅግ ከባድ ደረጃ ላይ የደረሰ ሁኔታ ነበረ። እና የቤተ ክርስቲያኑን ሁኔታ እንደነገርኳችሁ አንደኛ መሬቱ በምስጥ የመበላት አይነት ባህሪ ያለው አፈር ነው። በመጀመሪያ ሁለት ቤተክርስቲያን ሰርተው ሁለቱም ቤተክርስቲያን በምስጡ አማካኝነት ከአገልግሎት ውጭ ሆነዋል። በሶስተኛ ደረጃ የሰሩት ቤተክርስቲያን ነው 2008 ላይ አደገኛ ጎርፍ ያለበትን ዝናብ ጥሎ ከ1 ሜትር ተኩል በላይ መቅደስ ውስጥ ጎርፍ የገባው ማለት ነው። እና በዛ ጎርፍ አማካኝነት ሙሉ የቤተክርስቲያናቱ ንዋያተ ቅድሳት ከአገልግሎት ውጭ ሆነዋል። በሰዓቱ ቤተክርስቲያን ውስጥ የነበሩ አገልጋዮች በዋና ነው የወጡት። ሰማዕቷ ስሟ የተመሰገነ ይሁንና ነፍስ አልጠፋብንም እንጂ። እና ያንን ወደ ጎርፍ ከገባ በኋላ ሙሉ ታሪኩ በዓለም ሚዲያ ላይ የተሰራጨበት ሁኔታ ነበረ። በዛ ሚዲያ ላይ በተሰራጨው መረጃ አንድ እህታችን ከአሜሪካ መረጃው ደርሷት እንደው በዚህ ቤተክርስቲያን እንዲህ እየተቸገርን ከምንኖር ሌላ አዲስ ቤተክርስቲያን ለምን አይጀመርም የሚል ሀሳብ መጥቶላቸው የተወሰነ መነሻ የሚሆን ማቴሪያሎች አስገብታ ህንፃ ቤተክርስቲያኑ ተጀመረ።
እሺ።
በጣም በሚገርም ሁኔታ ህንፃ ቤተክርስቲያኑ ሲጀመር የአካባቢው ያሉ ተወላጆች ሲነግሩን አሸዋ ማን እንዳመጣ ሳይታወቅ ጠዋት ሲሄዱ አሸዋ ገብቶ ያገኙ ነበረ ቤተክርስቲያኑ ላይ። ብረት ማን እንዳመጣው ሳይታወቅ ብረት ተጭኖ ገብቶ ያገኙ ነበረ። እና በዛ መልኩ ህንፃ ቤተክርስቲያኑ ተጀመረና የመጀመሪያ ኮለን ወጥቶ እንደታሰረ ይሄ የኮረናም ነገር ገባ። እነሱም አቅማቸው እየተዳከመ መጣ። እህታችንም ብቻ ስለነበረ እየተፍጨረጨረች የነበረችው፣ የአካባቢው ተወላጆችም ምእመናኖቹም ህዝበ ክርስቲያኑ በቁጥር እጅግ ጥቂት ናቸውና ማስኬድ ስላልቻሉ ቆመ። Almost ወደ 2 ዓመት የሚጠጋ ጊዜ ቆመ።
እሺ።
ከዛ በኋላ ነው ለእኔ ደብዳቤ ደረሰኝ። ደብዳቤው ከደረሰን በኋላ 12 ሰዎች ሆነን ዘማሪያን፣ መምህራን፣ ሞንታርቦ ይዘን ነበረ የሄድነው። ስንሄድ ያን የተለሰነው ኮንክሪት almost ለ2 ዓመት የሚጠጋ ጊዜ ዝናብና ፀሐይ እየተፈራረቀበት የተለሰነው ኮንክሪት ተራግፎ እየወረደ ነው ያገኘነው ቤተክርስቲያኑ።
ብዙ ሰዓት ስለቆየ ማለት ነው ዝናብ።
አዎ፣ ተራግፎ እየወረደ ነው ያገኘነው። እሱ ብቻ ሳይሆን በጣም በሚያሳዝን ሁኔታ እኛ ከዚህ ስንሄድ የተፈጥሮ አደጋውን ብቻ በምን መልኩ solve ማድረግ አለብን የሚል ነገር ያን ሰምተን ነበር የሄድነው።
እሺ።
ስንሄድ ግን ከዛ እጅግ በሚያሳዝን መልኩ ቤተክርስቲያኑ ከቤተልሔሙ 20 ሜትር በማይርቅ ቦታ መስጊድ ተሰርቶበታል። ከቤተ ክርስቲያኑ በምዕራብ በኩልም አስፋልት አለ። አስፋልቱ ተሻግሮ 20 ሜትር በማይርቅ ቦታ መስጊድ ተሰርቶበታል። ሁለቱም መስጊዶች 2010 በቱርክ የተሰሩ ናቸው።
ቆይ እስቲ እዚህ ላይ ላቋርጥሽና አንደኛ እንግዲህ መንግስት የሃይማኖት ተቋም ካለበት ቢያንስ 500 ሜትር አካባቢ ርቀት እንዲኖረው ያዛልና ወደ መንግስት አቤት አላላችሁም ወይ?
አቤት። ያዛል።
ምንስ ነው እየተደረገ ያለው? አሁንስ ያለው ነገር ምን ይመስላል?
በዚህ ጉዳይ እንግዲህ ሰፊ ርቀት ሄደውበታል እነሱ። አንደኛ ቦታው የኢያማንያን ተጽዕኖ እጅግ ያለበት ቦታ ነው።
እሺ።
ሙሉ የመንግስት መስሪያ ቤቶቹም ጭምር ይህንን ቤተክርስቲያን ብቻ ሳይሆን አጠቃላይ በወረዳው ስር ያሉ አብያተ ክርስቲያናቶች በእንዲህ አይነት ተጽዕኖ ውስጥ ያሉ ናቸው እና ስለ እነሱ ምናልባት ቀጣይ ጊዜ በሚኖረን መርሃ ግብር አጠቃላይ አካባቢው ምን የሚመስል ቦታ ነው፣ ወደፊት ምን መስራት አለብን የሚለውን በሌላ አጀንዳ እንገናኛለን ብዬ ተስፋ አደርጋለሁ።
ከአዲስ አበባ ስንት ኪሎ ሜትር ይሆናል? ወይስ ምንድነው? ከተማ ከየት ለምሳሌ ከተማ አለ አይደለ? ከዛ ከተማ ምን ያህልስ ርቀት ነው ያለው? ኪሎ ሜትሩ ምን ይሆናል በግምት?
ከተማው ከአዲስ አበባ በግምት 234 ኪሎ ሜትር አካባቢ ነው።
ሆሳዕና አካባቢ ነው።
ወደ ሆሳዕና ሳይገባ በቡታጀራ ወደ አላባ በሚወስደው መንገድ አላባ ሳንደርስ ወደ ቤተክርስቲያኑ ቀጥታ ማስገቢያ አስፋልት አለች።
እሺ።
እስከ ቤተክርስቲያን በራፍ ድረስ አስፋልት ነው። እና ስለ መስጊዱ ብዙ ጊዜ ተካሰውበታል።
እሺ።
አሁንም ጭምር ፍርድ ቤት ይዞት እየተከራከሩበት ያለ ጉዳይ ላይ ነው ያለው። እንግዲህ መጨረሻ ላይ የሚሆንበትን እንግዲህ በጋራ አብረን የምናየው ይሆናል ማለት ነው። እየታገሉ ያሉበት ሁኔታ ነው። መስጊዱ ብቻ ሳይሆን በሚገርም ሁኔታ ከቤተ ክርስቲያኑ በምዕራብ በኩል ደግሞ የፕሮቴስታንቶች ቀብር ቤት አለ እና ቤተ ክርስቲያኑ በምስራቅ በኩል መስጊድ አለ፣ በምዕራብ በኩል መስጊድ አለ፣ በስተደቡብ በኩል ደግሞ የፕሮቴስታንት ቀብር ቤት አለ እና እጅግ በሚያሳዝን መልኩ ያለ ቤተክርስቲያን ነው። ያን አይተን ከመጣን በኋላ አዲስ አበባ ላይ እንደው የደብሩ የአካባቢው ተወላጆች ከሆኑ ሰዎች ህንጻ አሰሪ ኮሚቴ አዋቅረን ለማገዝ ነበረ እኛ እንደ ማህበር የነበረን አላማ ማለት ነው። የአካባቢው ተወላጅ ለማግኘት ግን ፌስቡክ ላይ ሁላ ለቀነው አንድ ወንድማችን ነው፣ ወንድም በረከት የሚባል፣ እሱ ነው ያገኘነው። ከኮሚቴው ጋር እንደ ኮሚቴ ሆኜ መስራት እችላለሁ ብሎ ፈቃደኛ ሆኖ የመጣልን ማለት ነው። እና በዛ ሰዓት ሙስሊሞችና ፕሮቴስታንቶች ሳይቀር ኮሚቴ ሆነን እንስራ፣ ቤተክርስቲያኑ እናውቀዋለን፣ ይመለከተናል የሚል ጥያቄ ያነሱ ነበረ። ስላነሱት ጥያቄ እናመሰግናለን። እንደ ሰውኛ የሃይማኖት ተቋም እንደመሆኑ የሚመጣው መልእክት ሁሉ መልእክት ነው ማለት ስለማይቻል መንፈስን ሁሉ አትመኑ፣ ከወዴት እንደሆነ ግን መርምሩ እንደሚለንም ቃሉ ጥንቃቄ ማድረግ ስለሚገባን ከደብሩ ከሚመለከታቸው ህንጻ አሰሪ ኮሚቴዎች፣ የሰበካ ጉባኤ አባላት እና ከሀገረ ስብከቱን ከሚመለከታቸው አካላት ጋር ሆነና አገልግሎት ላይ በምንገናኝ ወንድሞችና እህቶች ነው የአዲስ አበባ ህንጻ አሰሪ ኮሚቴ የተዋቀረው በመርሃ ጽድቅ በጎ አድራጎት ማህበር አማካኝነት ማለት ነው። እና ያንን ከተዋቀረ በኋላ ምን መስራት አለብን የሚል ሁኔታ እንትን ስንል አንደኛ በተለይ እንዲህ ክረምት ክረምት በአሁን ወቅት ራሱ ከ1 ሜትር በላይ ጎርፍ ይገባል መቅደሱ ላይ። በተሰራው ዶክመንተሪ ፊልም ከዚህ በፊት አይታችሁት ከሆነ የምስጡ ሁኔታ አሁንም ጭምር ቤተክርስቲያኑ ያለ ይመስላል ከውጭ ሲታይ እንጂ እንዲህ ስትመታው ልክ የባዶ ጋን አይነት ድምጽ ነው የሚሰማው። ቀፎ ነው፣ እንጨቱ ተቦርቡሮ አልቋል በምስጡ ማለት ነው። እና እዛ ላይ ጎርፍ ሲገባበት አሁን ክረምት ጊዜም even ንዋያተ ቅድሳቶችን መቅደስ ውስጥ ለማስቀመጥ የሚቸገሩበት ሁኔታ፣ ውጭ የሚያወጡበት ሁኔታ፣ በጣም የሚንገላቱበት ሁኔታዎች ነበሩና ቢያንስ ቢያንስ አዲሱ ህንጻ ቤተክርስቲያን እንዳለ ሆኖ አሁን ያለችዋ ቢያንስ እነዚህ ንዋያተ ቅድሳቶች ሰው ቤት እንዳይወስዱ ቤተክርስቲያን ላይ ሆኖ መጠቀም እንዲችል ከሚል አንጻር ድጋሚ ለሰኔ 5 እና 6 ታላቅ ጉባኤና ጉዞ አዘጋጅተን ለዛ ስንሄድ በላሜራ ሳጥን አሰርተን ይዘን ሄድን። አጋጣሚ ለቤተ ክርስቲያኑ ቢያንስ ንዋያተ ቅድሳቶቹ የዛ ማስቀመጫ እንዲሆን ማለት ነው።
እንደ ንዋየ ቅድሳት ማስቀመጫ። እሺ።
እሱና አንዳንድ ንዋያተ ቅድሳቶች ለቤተ ክርስቲያን የሚያስፈልጉ አልባሳቶች የተወሰነ ያክል ይዘን ሄደናል። ከዛ ባሻገር ምንድነው ማድረግ ያለብን? በሚገርማችሁ እንደው ቅድም ሳልነግርህ ያለፍኩት ነገር በዚህ አመት ዝናብ ዘንቦ አያውቅም። እኛ ለሆሳዕና እስከምንሄድ ድረስ ማለት ነው። ልክ እንደሄድን አንድ 30 ደቂቃ አካባቢ ቆይቶ የሀገር ዝናብ ነው የዘነበው በጣም በሚገርም ሁኔታ ማለት ነው።
ዝናብ አይተው አያውቁም ነበር?
በዛ አመት ሙሉ እንደው የአካባቢው ምዕመናን አባቶች ሲነግሩን በእናንተ ምክንያት ነው ዝናብ ያጣነው እየተባሉ የተዋህዶ ልጆች ጭምር ሲንቋሸሹ ሲሳለቁባቸው እንደነበሩ ሁላ ነው የነገሩን።
አዎ።
እና ያን ዝናብ ሲዘንብ መድረኩ እንዳለ ያፈሳል። አሁን ያለችው ቤተክርስቲያን ራሱ ስትታይ በውጪ ያለች ትመስላለች እንጂ የሄደው ተጓዥ መቅደስ ውስጥ ዣንጥላ ይዞ ቁጭ ብሎ ነው የተማረው።
ዝናብ ያስቸግራል። አሁን
ውስጡ ራሱ ዝናብ ያፈሳል ቤተክርስቲያኑ ራሱ ማለት ነው። እና እጅግ በሚያሳዝን ሁኔታ ነው የነበረው። ምን ማድረግ አለብን? ህንፃ ቤተክርስቲያኑ በሁለት መልኩ ነው ያየነው። አሁን እኛ
ክረምት ክረምት ሲገባ ንዋየ ቅድሳቱ የት ነበር የሚሆነው ታዲያ? አንደኛ ዝናብ እየዘነበ ነው ብለሽኛል። አይደለም ንዋየ ቅድሳቱ የሄዱት እንኳን እንግዶች መቆም እስኪከብዳቸው ድረስ ከሆነ እንደው የት እየተቀመጠ ነው ንዋየ ቅድሳቱ?
ንዋየ ቅድሳቶቹ በክረምት ወቅት እንዲህ ዝናብ ሲኖር ሰው ቤት ነው ወስዶ የሚያስቀምጧቸው፣ ምንም ማድረግ ስለማይቻል ማለት ነው። እና አንድ ካህን ናቸው፣ አንድ መርጌታ ናቸው ያሉት።
ደብሩ ላይ ያለው።
አዎ፣ ደብሩ ላይ አንድ መርጌታ ናቸው ያሉት። ቅዳሴ አገልግሎት መሰጠት አለበት ብለው በሚያስቡበትና አቅም ባገኙ ጊዜ ከሌላ ቦታ ከርቀት ካህን እያስመጡ ነው የቅዳሴ አገልግሎት የሚሰጠው። እና በሁለት መልኩ ነው ያሰብነው እኛ አሁን እዛ አካባቢ መስራት አለብን ብለን ያሰብነው።
እሺ።
አንደኛ ህንፃ ቤተክርስቲያኑ በተቻለ መጠን በጣም ብዙ ሰዎች ህንፃውን መስራት እንዳለባቸው የሚነግሯቸው ሰዎች አሉ። በሚገርም ሁኔታ በአህዛብ ወገን የሆኑ፣ የመናፍቃን ወገን የሆኑ፣ ከኦርቶዶክስ ተዋህዶ ውጪ የሆኑ በጣም ብዙ ሰዎች ቤተክርስቲያኑን ለመስራት የጠየቋቸው ጊዜ ሁሉ አለ ለአካባቢው ምእመናን።
እሺ። እሺ።
ግን የአካባቢው ምእመን በቁጥሩ እጅግ ትንሽ ቢሆንም እንኳን ለእምነታቸው ያለው ጥንካሬና ወኔነት ግን እጅግ የሚያስቀና መንፈስ አሳድሮብን የመጣነንና ያለቀ ጊዜ ይለቅ የተዋህዶ ልጆች ይጨርሱታሉ እንጂ የአማንያ አይሰራውም ብለው ነው እስካሁን ድረስ ያሉት። ምክንያቱም ያን ቤተክርስቲያን የአማንያን ሰርተውት በዚህ ያክል ቢሊዮን ብር ሽጡልን ሊሉ ይችላሉ። ነገ አናቅም።
እንደገና
መግቢያ መንገዳቸውም ነውና ብዙ ቦታ ላይ ስናይ እንደዚህ አይነት ነገሮች እና ያንን ተቋቁመው ነው እስካሁን ድረስ ያሉትና ስለዚህ ለእነዚህ ወገኖቻችን ከደረስን አይቀር፣ መረጃው ካገኘነው አይቀር ምን መስራት አለብን የሚል ነገር እንትን ስንል አንደኛ ህንፃ ቤተክርስቲያኑ፣ ሁለተኛ ህንፃ ስላሴ ላይ ነው እኛ እያሰብን የነበረው። እና በህንፃ ስላሴ በኩልም ያሉ ምእመናንም ጭምር እንዲህ ከኢአማንያን በሚደርስባቸው ነቀፋ እንደው አንድ አባት በሰዓቱ ሲያጫውቱን የነበሩን ምንድን ነው፣ በጣም ብዙ የተዋህዶ ልጆች መናፍቅ የሆኑ አሉ፣ ሙስሊም የሆኑ አሉ። የእነዚህ ምክንያታቸው ምንድን ነው? እናንተ ከዚህ ሃይማኖት ወጥታችሁ ወደኛ ሃይማኖት ካልመጣችሁ ከብታችሁ ከከብታችን ጋር እንዳይጨመር፣ ልጃችሁ ከልጃችን ጋር እንዳይጨመር፣ እድር ከኛ ጋር አይኖራችሁም፣ ብትሞቱ አንቀብራችሁም። እስከዚህ ድረስ አይነት ጫና ሲደርስባቸው በሃይማኖቱ ያልበሰለ ያልገባውና ያልተረዳ ህዝብ እየተነጠቀ ያለበት ሁኔታ ጭምር እንዳለ ነው መረጃዎች ሲሰጡን የነበረው። እና ይሄን እንትን ካልን በኋላ ህንፃ ቤተክርስቲያኑ በአንድ በኩል እየሰራን በአንድ በኩል ደግሞ መምህራኖች እየጋበዝን ዘማሪያን እየጋበዝን ቦታው ላይ ጉባኤ እየተዘረጋ ያ ህዝብ መመለስ የሚችልበትን እድል መፍጠር አለብን የሚል ነገር ነው። ሁለት አይነት ስራ ነው እንግዲህ እኛ ይዘን እየተንቀሳቀስን ያለ ነው። ከህንፃ ቤተክርስቲያኑ ጋር በተያያዘ ግን አሁን ዛሬ በዋናነት ወደ ተገናኘንበት ዓላማ ልምጣና ከሀገረ ስብከቱ ሊቀ ጳጳስ፣ የደብሩ ህንፃ አሰሪ ኮሚቴዎችና ሰበካ
ማን ናቸው? የአቡነ ሕርያቆስ ናቸው? ብፁዕ አባታችን።
ብፁዕ አቡነ ሕርያቆስ ናቸው። የሀገረ ስብከቱ ሊቀ ጳጳስ በጣም እያገዙን የነበሩ አባት ናቸው።
እሺ፣ ብፁዕ አቡነ ሕርያቆስ። እሺ፣ እሺ።
እና ከእነሱም ጋር በመሆን ምንድነው ያሰብነው፣ እግዚአብሔር ከፈቀደ ነሐሴ 30 የገቢ ማሰባሰቢያ መርሃ ግብር ተዘጋጅቷል። በፒያሳ ወይም በመናገሻ ቅዱስ ጊዮርጊስ ቤተክርስቲያን ስብከተ ወንጌል አዳራሽ ማለት ነው። ለዚህ ጉባኤ እንግዲህ ይሄንን ጥሪ ለሚሰማ፣ ይሄንን ዶክመንትሪ ፊልም ለሚያይ፣ ክርስቲያን ነኝ ለሚል እንደው ለማንም እባካችሁ ኑ ሳይሆን ግዴታችሁ ነው ብለን ነው የምናስበው፣ ጥሪ የምናቀርበው ማለት ነው። ማንም ክርስቲያን እስከሆነ ድረስ ክርስቲያናዊ ግዴታው ነው፣ ክርስቲያናዊ ኃላፊነቱ ነው። እና የዚህ ጉባኤ ምንጭ ይሆናል ብለን የምናስበው በውጭም በሀገር ውስጥም ሆኖ ይሄንን ሚዲያ ለሚመለከት የተዋሕዶ ልጅ በሙሉ ነው።
መች ማለት ነው? ነሐሴ 30 እሁድ ቀን ነው የሚሆነው።
አሁን በዚህ የፊታችን ቀጣይ እሁድ ነሐሴ 30 ማለት ነው።
ስንት ሰዓት ነው የሚሆነው?
ከቀኑ 6 ሰዓት በብፁዓን አባቶች ቡራኬ ይጀመራል ብለን ነው የምንጠብቀው። እንግዲህ የተወሰኑ አዎ ፒያሳ ጊዮርጊስ ነው።
መናገሻ ቅዱስ ጊዮርጊስ ፒያሳ ማለት ነው።
እና የዛ ጉባኤ ጥሪን አስመልክቶ ነው ዋና መልእክታችንን ልናስተላልፍ የምንፈልገው። በዚህ ጉባኤ ላይ እንግዲህ የአካባቢው ተወላጅ እንደነገርኳችሁ ብዙ የለም። አስተባብሮ ይሄንን የሚሆን ነገር ያደርጋል ብለን የምንጠብቀው ሰው የለም። አንድና አንድ ለዚህ ጉባኤ ስኬታችን ምንጭ ነው ብለን ተስፋ ያደረግነው በአዲስ አበባ የሚገኙ ምዕመናን በተለይ በአካል መገኘት የሚችሉ የተዋሕዶ ልጆች በአካል ተገኝተው የደብሩም የሚመለከታቸው አካላት ከሀገረ ስብከትም የሚገኙ ሰዎች ስላሉ ከኛ በተሻለ መልኩ ስሜቱ ምን አይነት እንደሆነ በእውነት በከተማ ደረጃ ያለን እኛ እኔን ጨምሮ በአራቱም አቅጣጫችን የቤተ ክርስቲያን ድምጽ እየሰማን ድምፁ ከመቅረቡ የተነሳ ተኝተን የምናስቀድስም ልንኖር እንደምንችል አይዘነጋም። በገጠሩ ደረጃ እንዲህ አይነት ቦታዎች ላይ የሚኖሩ ሰዎች ግን እንደው ቃለ እግዚአብሔሩ በሚዲያ እየተማሩት በመጽሐፍ እያነበቡት ስለ ቅዱስ ስጋው ስለ ክቡር ደሙ እየተማሩ የቱ ጋር ግን ያንን ሚስጥር ማግኘት እንደሚችሉ የሚናፍቃቸው፣ ቅዳሴውን እየፈለጉ የት ማስቀደስ እንዳለባቸው የቅዳሴ ቦታ የማይኖራቸው፣ ስጋው ደግሞ ንስሐ መግባትን እየናፈቁ ካህን አጠገባቸው የማይኖር፣ ስጋው ደግሞ የሚቀበሉበት ቤተ መቅደስ የማይኖራቸው፣ እጅግ እየናፈቁ ግን ስጋቸው ከነፍሳቸው የሚለዩ የተዋሕዶ ልጆች ያሉበትን ቦታ ጭምር እንዳለ የሚታወቁ እውነታዎች ናቸው በገጠሪቱ ደረጃ ስንወጣና በእውነቱ እንደው ለሁሉም የተዋሕዶ ልጆች የትኞቻችንም ብንችል ብንችል ቦታው ላይ ተገኝተን ባንችል ባንችል ግን አጠገባችን ያሉ ቦታው ሊገኙልን የሚችሉ የተዋሕዶ ልጆች ጋብዘን ባለንበት ቦታ ላይ የሚጠበቅብንን ክርስቲያናዊ ኃላፊነት እንድንወጣ ነው።
ውድ የተዋሕዶ ልጆች እንግዲህ መርሃ ግብራችን እየተከታተላችሁ እንደሆነ እምነታችን ነው። እንግዲህ እግዚአብሔር በሕይወታችን ላይ አድሮ ያስተላለፈውን መልእክት ሰምተናል። ምናልባት እኛ ባጌጠ ቤት ባማረ ቤት ውስጥ እየኖርን የእግዚአብሔር ቤት ግን በምስጥ እየተበላ በጎርፍ እየተወሰደ ሕፃናቶች እንኳን ተወልደው መቁረብ እስኪያቅታቸው ድረስ በአሕዛብና በኢአማንያን እየተረበሹ እየታወኩ ነውና ይህንን ድምፅ የሚሰማ በሙሉ በእውነት ይሄ ፈቃድም አያስፈልገውም፣ ግዴታ ነው። እግዚአብሔር የሰጠንን ለእግዚአብሔር መስጠት ተገቢ የሆነ ጉዳይ። ሐዋርያው ቅዱስ ጳውሎስ ለሮሜ ሰዎች በላከው መልእክቱ ምዕራፍ 12 ቁጥር 9 ላይ መጥፎን ነገር ተጸየፉት ይላል። መጥፎ የሆነ ነገር ተጸየፉት።
በጎውን ነገር ደግሞ ለበጎ ነገር ደግሞ ተባበሩ ነው። ምናልባት ተመልካቾቻችን ላትገኙ ላትመጡ ትችላላችሁ በተለያየ ስራ፣ ግን ይችን ሀሳብ ራሱ share ማድረግ አንድ አገልግሎት ነው። ቅን የሆነ መንፈሳዊ ግዴታ መወጣት ነውና በእውነት ሁሉም በዓለም ላይ የሚገኝ በሙሉ ይህንን መረጃ ሰምቶ የእግዚአብሔርን ቤት እንግዲህ ሰው በእርግጥ ማስተካከል አይችልም፣ ግን ሕዝበ ክርስቲያኑ እንዲገለገል በተለይ ደግሞ በነጣቂ ተኩላ የሚወሰድ ትውልዳችን መመለስ አለበት። ቤተ መቅደሱም እንግዲህ እንዲሰራ የበኩላችን አስተዋጽኦ እንድናደርግ በእግዚአብሔር ስም በድጋሚ እጠይቃለሁ። ከእህታችን ከዘማሪ ጸጋነሽ ጋር የሚኖረን ቆይታ አሁንም የሚቀጥል ነው የሚሆነው። እስከ መርሃ ግብራችን ፍጻሜ ድረስ አብራችሁን እንድትሆኑ በእግዚአብሔር ስም በድጋሚ እንጋብዛለን። አንድ ዝማሬ እንዘምርና ተመልሰን እንገናኛለን። ሰላም እግዚአብሔር ከሁላችን ጋር ይሁን።
አርሴማ ቅድስት ቅድስት ወሰማዕት፣ አርሴማ ቅድስት ቅድስት ወሰማዕት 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 ሰማዕት አርሴማ ቅድስት እህ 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 ወሰማዕት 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 ሰማዕት አርሴማ ቅድስት።
አሜን። ዝማሬያችንን እግዚአብሔር አምላካችን ይቀበልልን። በያለንበት እግዚአብሔር አምላክ ሰላሙን ይስጠን። ከእህታችን ጋር የሚኖረን ቆይታ አሁንም የሚቀጥል ነው የሚሆነው። እስከ መርሃ ግብራችን ፍጻሜ አብራችሁ እንድትሆኑ በድጋሚ በእግዚአብሔር ስም እንጠይቃለን። ይህ ንቁ የጸሎትና የንስሐ መርከብ ነው። እንግዲህ እህታችን አንድ ጥያቄ እስኪ ልጨምር። ያው እዛ ቦታ ላይ በየትንሽ በቅርብ ርቀት ብዙ የአማንያኖች ነው ያሉት እንደነገርሽኝ፣ በሶስቱ አቅጣጫ ሁለት መስጊዶችና አንድ የፕሮቴስታንት church ይገኛል። እና እዚያ ላይ አሁን ለምሳሌ ቅዳሴ ሲኖር እንደው ወይንም ደግሞ የዓመቱ እንደ ቅኔ ማህሌትም ከቆሙ እንዴት ነው፣ አይቸገሩም ወይ?
እግዚአብሔር ይስጥልን። በእውነት ጥሩ ጥያቄ ነው ያነሱልኝ። በጣም በሚገርም ሁኔታ እኛ የመጀመሪያ ጊዜ 12 ሰዎች ሆነን ሄድን ያልኩ ጊዜ በዓለ ሆሳዕና ነበረ። ስንሄድ አንድ ካህን ብቻ ናቸው ያሉት፣ ሁለተኛ ካህን የለም። ጠዋት ገና ካህን ከሌላ ቦታ ተፈልጎ መጥቶ ከአንድ ሰዓት በኋላ ነበረ ቅዳሴ የተገባው። ይሄ እንዳለ ሆኖ ስንሄድ አካባቢው ላይ እንደዚህ መምህር ሄዶ ዘማሪ ሄዶ ጉባኤ ተዘርግቶ የተለመደ ቦታ አይደለም። እንዳለመሆኑ እንደዚህ ጉባኤ አለ፣ መምህራን ይመጣሉ፣ ዘማሪያን ይመጣሉ የሚል advertisement ሰርተው ነበር እና የደብሩ ኮሚቴዎች የሙስሊሞቹ የአርብ መርሃ ግብራቸው እሁድ አድርገው ነው የጠበቁት። በሚገርም ሁኔታ
ለክፋት ማለት ነው።
እንግዲህ ውስጣቸው ጊዜ ይወቃው ነው። ዞሮ ዞሮ የሚኖረው መልእክት ያንኑ ነው ሊሆን የሚችለው። ሃይማኖቶችን ባላቸው መርሃ ግብር ተከባብሮ ተስማምቶ እንደሚኖሩ ግድ ነው እና ያንን አይነት ነገር ነው ያየነው። እና እንግዲህ በበዓለ ሆሳዕና ከአንድ ሰዓት በኋላ ነው ካህን ከሌላ ቦታ መጥተው ቅዳሴ የተገባው።
እሺ።
ቅዳሴ ከመገባቱ በፊት የእነሱ መርሃ ግብር ጀምረዋል። ሁለቱም መስጊዶች ላይ የራሳቸው መርሃ ግብር speaker ተለቋል ምናምን ነበር።
እሁድ ቀን ማለት ነው።
እሁድ ቀን የሆሳዕና ዕለት ማለት ነው እና even ቤተክርስቲያን ውስጥ ተቆሞ ቅዳሴ ሲቀደስ መስማት ያልቻልንበት፣ የአካባቢው የእነሱ ካታ የቤተክርስቲያኑን አገልግሎት የሚረብሽበት ሁኔታዎችም ሁላ ነበሩና ይሄን በምን መልኩ ሊፈጠር ቻለ የሚል ነገር እያነሳን ነበረ።
እሺ።
የተለመደ ነገር ይሄንን አሁን የተዋህዶ ልጆች እዛ አካባቢ ላይ እንዲህ አይነት ንቅናቄ መስራት ቅድም እንዳልኳችሁም ቁጥሮቹም በጣም ትንሽ እንደመሆናቸው ያለባቸው ጫና አገልግሎቱ dominate ያደረገው ቦታ ነው ቦታው እና አዲስ ነገርም ጭምር ስለሆነባቸው ነው እኛ የሄድንበትን አገልግሎት ማለት ነው። እና እጅግ ሊያሳዝን በሚችል መልኩ እንግዲህ ቅድም ስትገልጸው ነበር አንተ፣ አንድ የሃይማኖት ተቋም ከተመሰረተ በኋላ ቢያንስ ቀጣዩ የሃይማኖት ተቋም ሲመሰረት ቢያንስ 500 ሜትር መራቅ አለበት ብሎ ህገ መንግስቱ ደንግጎ ያስቀመጠው ነገር ነው። ግን በአንድ አመት ላይ በሁለቱም በኩሉ 20 ሜትር በማይርቅ ቦታ ላይ መስጊድ መትከል ማለት ምን ያክል ሃይማኖቱን መናቅ፣ ምን ያክል እዛ አካባቢ ያሉ የተዋህዶ ልጆች ክብር ያለመስጠት፣ ቁጥራቸው ትንሽ መሆኑን ብቻ ነው ያዩት እና ምንም ብናደርግ ምንም አያመጡም አይነት ነገር ነው የሚያሳየው። እና እጅግ በሚያሳዝን መልኩ ነው የኢአማንያን ተጽዕኖ ያለበት ቦታው ላይ ማለት ነው። ያሉትም የተዋሕዶ ልጆች በጣም በሚያሳዝን መልኩ በቃ እንደው ይሄን ያክል ክርስቲያን በጣም እንደው አንድ ያስታወስከኝ ነገር ሁለተኛ ጉዞ ስንሄድ ሰኔ 5 እና 6 በነበረን ጉዞ አንድ መኪና ሙሉ ሰው ነበረ፣ አንድ ታታ ሙሉ ሰው ነበረ የሄደው ጉዞ ማለት ነውና ያን ጉዞ ሄደን ጉባኤው ጨርሰን documentary ፊልም ነበረን። ያን documentary ፊልም ሰርተን ጨርሰን ስንወጣ ስብከተ ወንጌሉ ነበሩና የአካባቢው ያሉ ሽማግሌዎች ለእነዚህ ልጆቻችን መርቁልን ብለው እድል ሲሰጧቸው አንድ አባት የተናገሩት በጣም የሚገርም ነገር አለ። መጨረሻ ስወጣ የተናገሩኝና ህዝበ ክርስቲያኑ በጣም ትንሽ ሰው ስለሆነ ያን በአንድ መኪና የሄደ ሰው በነዛ ህዝብ መሀል ሲጨመር በጣም እልፍ ህዝበ ክርስቲያን የተቀመጠ ያክል ነው የተሰማቸው። እና እንደው ይሄን ያክል ህዝበ ክርስቲያን በእኛ ደብር በእኛ ቤተ ክርስቲያን ቁጭ ብሎ ሲማር ሳላይ እንኳን ሰማዕቷ ነፍሴ ከስጋ ያለየችው ብለው ነው በእንባ የተናገሩት። እና ምን ያክል ክርስቲያን የጠማቸው ያን ብቻ ሳይሆን ሲሸኙን እግዚአብሔር አምላክ ከፈቀደ እንደው በዚሁ ሳልገልጽ የማላልፈው መስከረም 29 የሰማዕቷ ቅድስት አርሴማ በዓለ ንግስ ነው። ያንን አስመልክቶ ትልቅ ጉባኤ የምናደርግበት የጉዞ መርሃ ግብር ይኖረናልና መሄድ የሚችሉ የተዋሕዶ ልጆች በዚሁ እንደው የጉዞንም ጥሪ ማስተላለፍ እፈልጋለሁኝ። እና ምንድነው እንደው አደራ የሰጡን ብትችሉ ብትችሉ ቀጣይ ስትመጡ አሉ እንደው ሌላ ከምታመጡልን የቤተ ክርስቲያን ንዋያተ ቅድሳት እችንም ከምትሰሩልን ህንጻ ቤተ ክርስቲያን በተጨማሪ እንደው የምንፈልገው ከቻላችሁ 10ም 20ም መኪናም ህዝብ ይዛችሁ መጥታችሁ ብዙ ህዝብ ከዚህ በላይ የሆነ ህዝብ ግቢያችን ላይ ቁጭ ብሎ ሲማር እንድታሳዩን ነው የምንፈልገው ብለው ነው ትልቅ አደራ ሰጥተውን የመጣ ነውና እስከዛ ድረስ የተዋሕዶ ልጆችን የናፈቁ ምእመናን ያሉበት ህዝበ ክርስቲያን ያሉበት ቦታ ነው ቦታው። እግረ መንገዳችን በዛው ሄዳችሁ ማየትም የምትችሉ ወንድም እህቶቻችን የተዋሕዶ ልጆች ጉዞውንም በዚሁ አጋጣሚ ጋብዘናችኋል ብዬ ነው እንግዲህ በአቋራጭ የገባሁበት።
እሺ፣ አይ እግዚአብሔር ይስጥልን።
እግዚአብሔር ይስጥልኝ።
ትልቅ መልእክት ነው በእውነት ተመልካቾቻችን። እንግዲህ ክርስትናን ብቻ አይደለም ህዝቡን የናፈቁ ወንጌልን የናፈቁ በተለይ ያሉትን ሰዎች መጠበቅ የኛ ግዴታ ነው። ግዴታ ለክርስትና ሃይማኖት ወይም ለአማኞች ለመድረስ ጳጳስ መሆን የለብንም፣ መነኩሴ መሆን የለብንም፣ ባለጸጋ መሆን የለብንም፣ ወይንም ውበታችን ጥሩ የሆኑ ሰዎች መሆን የለብንም።
እውነት ነው።
ይህን የምንሰማው በሙሉ አንድ ነፍስ ማዳን ግዴታችን ነው። ከትንሽ ጊዜ በኋላ እንግዲህ ብዙዎች ወንጌል የማይደርሳቸው ከሆነ፣ በወንጌል የማይታነጹ ከሆነ አሁን ያሉትንም ሰዎች ልናጣቸው እንችላለን። ስለዚህ ይህንን የምትመለከቱ ሰዎች እኔ ይሄ ውዴታ አይደለም፣ share አድርጉ አዳርሱ ብዬ ውዴታ፣ ይሄ ግዴታ ነው። በቃ መንፈሳዊ ግዴታ። ማንም ማተብ ያሰረ በሙሉ በተለይ በዚህ ዘመን ብዙ ወንድሞች እህቶች እየተገደሉ ባሉበት ዘመን፣ ኦርቶዶክስ እንድትቀጭ እየተደረገበት ባለ ዘመን የኛ ትውልድ ሊነቃ ይገባል፣ ሊነሳ ይገባል። ከወደቀበት ከተያዘበት አዚም የሚነሳበት ጊዜ አሁን ነው። ምናልባት ሀገራችን በብዙ ችግር ውስጥ ነው ያለችው እንደምናውቀው። ግን ችግሯ አሁን አማራ ከኦሮሞ ትግሬ ከእንትን ጋር እየተጣላ አይደለም። በጣም የምትይዙልኝ ነገር አሁን እየተጣላ እየተገደለ ያለው በአንገቱ ማተብ ያሰረ ሰው ነው። በአንገቱ ማተብ የያዘ እግዚአብሔርን የሚመሰክር እግዚአብሔርን የሚጠራ ሰው እየታረደ እየተገደለ ነው ያለው። ቤተ ክርስቲያኖች እየተቃጠሉ ነው ያለው። ስለዚህ በዚህ ጊዜ ውዴታን የምጠይቅበት ነገር አይደለም። ይሄ ግዴታ ነው ማተብ ያለው በሙሉና እንደው
አዎ በእውነት እንደው አንድ ነገር አስታወስከኝ እንደዚህ ስትልና እንደው ትልቅ ሰው መሆን የለብንም ቤተክርስቲያንን ለመርዳት ወይ የሲኖዶስ አባል ወይ የሆነ የቤተክርስቲያን አካል መሆን የለብንም ስትል በጣም ሁሌ የምታዘበው ነገር ነው ያነሳኸው።
እሺ።
እና አንድ ቤተክርስቲያን የሆነ አካባቢ ላይ ተቃጠለ ወይ ወደቀ፣ ፈረሰ፣ ኢአማንያን እንዲህ ያደረጉት ሲባል የአብዛኞቻችን እይታ ምንድን ነው የሚሆነው? እዛ አካባቢ እንደው ስብከተ ወንጌሉ የለም፣ የቤተ ክርስቲያኑ ኮሚቴዎች የሉም፣ እንደው ሲኖዶሱ የለም፣ የሆኑ ማህበራቶች ካሉ ደግሞ እነዛ ማህበራት የሉም ነው የምንለው እንጂ ያንን ቤተክርስቲያን ላይ እሱ ሲደርስበት እኔ አልነበርኩም ወይ እኔ ምን አደረግኩ የሚል ጥያቄ ለራሳችን አንጠይቅም ብዙ ጊዜ ህዝበ ክርስቲያን ማለት ነው። እና እነዛ ቅድም የጠቀስናቸውና ሌሎችም የሚመለከታቸው ባለድርሻ አካላት ቢኖሩም አንደኛ የእነሱ ዓላማቸው እኛን አስተባብረው ስራ መስራት ነው፣ ቤተክርስቲያን የሰጠቻቸው እውቅና። ሁለተኛ እነሱ በዛ አካባቢ ሆነው የሚሰሯቸው እጅግ እልፍ አእላፋት የሆኑ የቤተክርስቲያን ችግሮች አሉ እዛ አካባቢ በየቦታው የሚሰሯቸው ማለት ነው። እና እነሱ ያልደረሱበት ቦታ ላይ የሚጠበቅብንን ኃላፊነት ሲኖዶሱ ከማለት፣ ማህበራቶቹ ከማለት፣ ሰበካዎቹ፣ ህንጻ ሰሪ ኮሚቴዎቹ ከማለት እቺ ቤተክርስቲያን እንዲህ ስትሆን ከኔ ምንድነው የሚጠበቀው የሚል ጥያቄ ለራሳችንን በመመለስ ጥያቄው ከራሳችን ቢጀምር የሚል ነገር እንደው ሁሌ በውስጤ ላይ ቁጭት የሚፈጥርብኝ ነገር ስለነበረ አስታውሳኝ ነው በዚሁ አጋጣሚ ያነሳሁትኝ።
እስቲ አንድ እዚሁ ላይ የሚጨምርልዎት ምናልባት አሁን ጉዞም እንዳሉት ገልጸዋል። ጉዞ ይኖረናል። በዛ መሄድ የሚፈልግ ሰዎች መጓዝ ይችላሉ። ከዚያ በተጨማሪ ግን እንደ ቦታው ላይ ያሉትን ገቢረ ተአምራት አንደኛ ቦታውንም እርስዎ ስለረገጡት፣ አንቺ እያልኩ ላውራ መሰለኝ፣ ስለረገጥሽው ቦታውን ስለምታውቂው እንደው ገቢረ ተአምራት ውስጥ ምንድን ነው? በእርግጥ እኛ በእምነት እንጂ በተአምር አይደለም እንትን የምንለው እና ግን እንደው ለሚመለከተው ተመልካቾቻችን ስለ ቦታው ተአምር ብትነግሪልኝ።
እውነት ነው። እግዚአብሔር ይስጥልኝ። ይሄንን ብዙ ጊዜ ከተጓዥ ጋር ተያይዞ የሚነሳ ጥያቄ ነው። እንደው ይሄን ቦታ ላይ ይሄን ተደረገ፣ እንደዚህ አይነት ተአምር አለ የሚባልበት ቦታ ነው ሩጫችን የምናደርገው ብዙ ጊዜ። በሚገርመው ሁኔታ ግን ትልቁ የስጋችንም የነፍሳችንም በረከት የምናገኝባቸው የተአምር ቦታዎች ናቸው ብዬ የማስባቸው ቢኖሩ ግን እንዲህ በገጠሪቱ ክፍል ላይ አገልጋይ በሌለበት በድካም ላይ ሆነው ጥቂት ምዕመናን ሆነው የሚኖሩ ሰዎች ጋር ያሉበት አብያተ ክርስቲያናት ላይ ያሉ ገቢረ ተአምራት ግን አልተጠቀምንባቸውም እንጂ የሚበልጡት እነሱ ናቸው ብዬ አምናለሁኝ እኔ በራሴ ማለት ነው። እና አንደኛ የአካባቢው ምዕመናን ያሉት የተዋህዶ ልጆች እጅግ በእምነታቸው ጠንካራ ከመሆናቸው የተነሳ እንደው እንደነ ኤልያስ ልበል የተለጎመ ዝናብ ነው ያዘነቡት ብዬ እስክል ድረስ የደረስኩበት ሁኔታ አለ። እዛ ቀን መቼም የእነሱ እንባ ነው እንጂ እንደው እዛ ቦታ በመሄዳችን የእኛ ጽድቅ ነው ዝናብ ያዘነበው ማለት አልችልም። እኛ ደካሞች ነን። እግዚአብሔር አምላክ ለዛች እንትን ምክንያት አድርጎ ስለወሰደን እንጂ በምንም ተአምር በእኛ ጽድቅ ሊሆን አይችልም። እንደው ያሉን አባቶች ምንድን ናቸው? ምንድነው በዕለቱ ሲሉን የነበረው? ይሄንን እግዚአብሔር አምላክ ለእናንተ እንዲያሳያችሁ እኛ ያለንበትን ህይወት እኛ ያለንበትን መራራ የክርስትና ጉዞ ታዩት ዘንድ ነው። ይሄንን ዝናብ ራሱ ዛሬ ጥሎ ያን ዝናብ ከጣለ በኋላ በጣም ብዙ አሰልቺ ነገሮች ነበሩ ቦታው ላይ። እንዳልኩ ጣሪያው ያፈሳል፣ ቦታው በሙሉ ጎርፍ ሆኖ እነሱ ልክ ያን 2008 ላይ ሆነ የተባለው ነገር በ image በአይምሯችን ተቀርጾ የምናየው ነገር በአይናችን አይተነው ነው የመጣነው እዛ ቀን። አንደኛ ይሄንን ነገር ነው። ሁለተኛ የትኞቹም አይነት እዛ ቦታ ላይ ያሉ የተዋህዶ ልጆች ቤተክርስቲያኑ ላይ ሄደው ጸሎት አድርገው ሄደው ቅዱስ ባለወልድን ለምነው ሄደው ሰማዕቷ ቅድስት አርሴማን ጠይቀው ያልተፈታላቸው አንዳችም ጥያቄ እንደሌለ ህዝበ ክርስቲያኑ በራሱ ጊዜ ሲገልጹልን ነበረ በዕለቱ ማለት ነው። ምንም እንኳን ያላትን ገቢረ ተአምር በመጽሐፍ ደረጃ ተጽፎ የቦኖሻ ቅድስት አርሴማ የቅዱስ ባለወልድና ቅድስት አርሴማ ቤተክርስቲያን ይሄ ነው ተብሎ በመጽሐፍ ደረጃ የተቀመጠለት ገቢረ ተአምር ባይኖርም እንኳን በእውነቱ እጅግ ታላላቅ ነገሮች ሲደረጉ የነበሩበት ቦታዎች እንደሆኑ ነው የሚነግሩን አባቶች ማለት ነውና ለበለጠው መረጃ ግን በእውነት በረከቱንም ለማግኘት ይሄን ያክል እንደው እንደ ገጠር ጉዞ በእግር የሚኬድ ድካም የሌለበት ቦታ ነው። እንደነገርኳችሁ እስከ ቤተክርስቲያኑ ድረስ አስፋልት ነው፣ በመኪና ነው የሚኬደው። ትልቅ በረከትና እረፍት የምናገኝበት ለህሊናችንም ሀሴት አድርጋ የምትመለስባት አንዱ አይነት ጉዞ ነው ብዬ ነው የምወስደው እኔ። ጥሩ የሚደምቁ ነገሮች ያሉበት ጥሩ ቅርሶች የምናይበት ቦታ ነው ትኩረት የምንሰጠው ብዙ ጊዜ። ቅርሶቹ ኖረው ግን ሰው ቤት ሄደው እስኪቀመጡ ድረስ ተጎድተው ያሉት ቤተክርስቲያናት ግን ሄደን የምንጠይቅበት ሄደን የምናይበት የምንጎበኝበት መንገዶች እጅግ ውስን ናቸውና ከዚህ አመለካከት ህዝበ ክርስቲያኑ መውጣት አለበት ብዬ አስባለሁ እኔ በራሴ። በቃ የትም ቦታ ቢሆን የክርስቶስን ቅዱስ ስጋ ክቡር ደም የሚፈተትበት መቅደስ እስከሆነ ድረስ እዛ ቦታ ላይ ያሉ ህዝበ ክርስቲያን እስከሆኑ ድረስ ሄዶ ማየት ሄዶ መጠየቅ ማገዝ ማበርታት ማስተማር ይጠበቅብናል ብዬ ነው የማስበው። ያንን ሳናደርግ በምናልፈው ነገር ተወቃሹ ሲኖዶሱ ስብከተ ወንጌሉ ምናምኑ አይደለም። የመጀመሪያ ተወቃሽነት ከሰማው ከኔ ይጀምራል። እስከ ዛሬ ድረስ ለኛ ብቻ ነበረ ተወቃሽነቱ። ከዛሬ በኋላ ይሄንን የንቁ የጸሎትና የንስሐ መርከብ ለሚከታተሉ ህዝበ ክርስቲያንና የተዋህዶ ልጆችን በሙሉ የህሊና ስራ ነው ብዬ ነው እንግዲህ assignment ለእነሱ የምሰጠው። ይሄንን ይመስላል
እሺ፣ እግዚአብሔር ይስጥልን። እንግዲህ መጠራታችንን እንድንመለከት እግዚአብሔር ልቦና ይስጠን ለሁላችንም። እንዳለችው ብዙ ችግሮች ይኖራሉ፣ ብዙ አይነት መሰናክሎች አሉ። እንግዲህ እነሱን አልፈው እግዚአብሔር እያበረታቸው እዚህ ላይ አድርሰውታል። እዚህ ከደረሰ በኋላ ደግሞ እንግዲህ ፍጻሜው እነከሌ እነከሌ አይደሉም። እግዚአብሔር የመረጠው ሰው፣ ይህንን ሚዲያ የሚከታተል እግዚአብሔር የመረጠው ሰው ነው። እንግዲህ ይህችን ቃል ምክንያት አድርጎ ደግሞ እግዚአብሔር እያስተማረን በጎ ስራ እንድንሰራ እያነሳሳን ነውና በእውነት ይህንን ጥሪ የሰማችሁ በሙሉ እንግዲህ በእግዚአብሔር ስም ለሁሉም እንድታዳርሱና ቅድስት ቤተክርስቲያናችን አንደኛ ህንፃ ቤተክርስቲያኑ እንዲጨረስ፣ ሁለተኛው ደግሞ ህንፃ ስላሴው ደግሞ ትውልዱ ህዝቡ እዚያ ያለው አካባቢ በሙሉ ቢቻል ያሉትን እንድናቆይ፣ ወንጌል እንዲዳረሳቸው፣ እንደ ያሉት እንኳን ጸንተው እንዲቆዩ፣ ካልሆነ ደግሞ ሌሎቹን የምናመጣበትን ትልቅ ስራ በሰፊው እንድንሰራ በእግዚአብሔር ስም ጠይቃለሁ። በመጨረሻ እንደው የምታስተላልፊው መልእክት ካለ እድል ልስጥሽ።
እሺ፣ እግዚአብሔር ይስጥልኝ። በእውነት በጣም እናመሰግናለን። ንቁ የጸሎትና የንስሐ መርከብ ማህበር። በመጨረሻ እኔ ማለት የምፈልገው አንደኛ አጽንኦት እንድትሰጡበት የነሐሴ 30 ጉባኤ ነው። ሁላችሁም መገኘት የምትችሉ የተዋሕዶ ልጆች ከእናንተ ጋር ሆነን ነው እንሰራዋለን ብለን የምናስበው። ኮሚቴው በራሱ ወይ ማህበሩ በራሱ ለብቻው ምንም ማድረግ የሚችለው ነገር የለም። ምክንያት ሆኖ ወደ እናንተ መጥቷል። ቀጣይ ደግሞ ከእናንተ ጋር ሆነን ወደ ተሻለ ደረጃ እናደርሰዋለን። ይሄ ብቻ ሳይሆን በዙሪያው ላይ ያሉ ብዙ ቤተክርስቲያናትን እናያቸዋለን ብዬ ተስፋ አደርጋለሁ፣ እግዚአብሔር በፈቀደ። ቅድም ስትል አንድ ያስታወስኩት ነገር በሚገርምህ ይሄንን ህንፃ ቤተክርስቲያን ሲጀምሩት በሰበካም በህንፃ ሰሪ ኮሚቴም account የላቸውም የሚገርማችሁ። እና ምንም አይነት account ሳይኖራቸው፣ ሰው መቼም ምንም የሆነ ነገር ፕሮጀክት ለመቅረጽ የሆነ ነገር ይዞ ነው አይደለም የሚቀርጸው። እነሱ ግን ይሄንን ፕሮጀክት ሲቀርጹት ይሄን ያክል ህንፃ መስራት አለብን ብለው ዲዛይን አውጥተው እንትን ለማድረግ ሲያስቡ ህንፃ አሰሪም ላይ account የተከፈተ account የለም፣ ሰበካ ጉባኤም ላይ የተከፈተ account የለም። እምነታቸው ግን እኔ በጣም ያደነቅኩላቸው በቃ ህንፃ ቤተክርስቲያን መጀመር አለብን፣ እንጀምረው፣ ሰማዕቷ ራሷ በፈቀደችለት ሰው ታሰራዋለች ብለው ነው የጀመሩት ህንፃው ራሱ። እና ያን እሷ የምታስነሳው ሰው ማን እንደሆነ በማን በኩል እንደምናገኘው አናውቅም። እኛ በተቻለን መጠን በምናገኘው ሚዲያ ሁሉ ቅዱስ ባለወልድ ሰማዕቷ ቅድስት አርሴማ ቤቷ ይሰራላት ዘንድ የመረጠችው ማን እንደሆነ እስክናገኝ ድረስ ብቻ መረጃችን ማድረስና የምንችለውን መስራት ነው ከኛ የሚጠበቀው ብዬ የማስበው። ስለዚህ ከዚህ ረገድ አንደኛ የነሐሴ 30 ጉባኤያችንን እንደው ሁላችንም የቤት ስራ አድርገን ብንሰራበት፣ መገኘት የሚችሉት ጉባኤው ላይ እንዲካፈሉ፣ ለጉባኤው መገኘት የማይችሉ የመስከረም 29 ጉዟችን መካፈል እንዲችሉ፣ ሁለቱንም በተለያየ ምክንያት መካፈል ባይችሉም ደግሞ ባላችሁበት ቦታ ሆናችሁ ይህንን ቤተክርስቲያን በብርም ሆነ በማቴሪያል ደረጃም ሆነ ማገዝ የምትችሉ፣ በማቴሪያል ደረጃ ማለት እነዚህ construction material ኦች company ያላችሁ፣ የቆርቆሮ፣ የሲሚንቶ፣ የብረት፣ እነዚህ የመስታወት ስራዎች ከዚህ በኋላ እንግዲህ ወደዛ ነው እየሄደ ያለው ቤተክርስቲያኑና በየትኛውም አይነት ይህንን ህንፃ ሊያግዝ በሚችል መልኩ ኃላፊነት ያላችሁ ማገዝ የምትችሉ የተዋሕዶ ልጆች በሙሉ አብራችሁን እንድትሰሩ፣ አብረን እንድናገለግልበት፣ አብረን እንድንከብርበት፣ በእኛ ጽድቅ ሳይሆን በቸርነቱ ባለችን ጥቂት እድሜ የምንችላትን ኃላፊነት ተወጥተን ደግሞ የአባታችን ርስተ መንግስተ ሰማያት ሰፊ ናትና ርስቱን አብረን የምንወርስበት እንዲሆንም ጭምር እንደው የታናሽ እህትነት መልእክቴን ለማስተላለፍ እወዳለሁኝ። እግዚአብሔር ያክብርልኝ።
እሺ፣ በያለንበት ሰላም እግዚአብሔር ከሁላችን ጋር ይሁን። እንግዲህ ቅድም እህታችን ስታነሺ ቦታው account የለውም፣ የ account ቁጥር የለውም ስትይ ሰማሁና ምናልባት ከሀገር ውስጥ ከሀገር ውጭ ያሉ እንዲሁም መርዳት የሚፈልጉ ሰዎች ታዲያ በምንድን ነው የሚረዷችሁ? ወይ በምንድን ነው ይህን አገልግሎት የሚያገኙት?
እግዚአብሔር ይስጥልኝ። Account የላቸውም ያልኩትኝ ህንፃ ቤተክርስቲያኑ ሲጀመር ነው።
ቁጥር ነው ወይስ ገንዘብ ነው የሌላቸው?
ገንዘብ የላቸውም ነበረ በሰዓቱ።
ገንዘብ የላቸውም ለማለት ነው።
የተከፈተም account አልነበረም፣ ብርም አልነበራቸውም ህንፃ ቤተክርስቲያኑ ሲጀምሩት።
እሺ እሺ
ህንፃ ቤተክርስቲያኑ እንጀምረውና ያን እህታችን የተወሰነ ያክል ብር ካስገባች፣ material ካስገባችላቸው በኋላ ማታ ላይ እነሱ ሳያውቁ የተወሰነ አሸዋ ተገልብጦ ያገኛሉ፣ ግቢ ውስጥ የተወሰነ ብረት ገብተው ያገኛሉ።
እሺ
ስለዚህ አሸዋው ካለ፣ ብረቱ ካለ፣ ሲሚንቶው ካለ የሚጠበቅብን በጉልበት መስራት ነው። ስራው ሲጀመር እንደው የአካባቢው ያሉ ሰዎች በማደራጀት ነው ጉድጓድ መቆፈር የጀመሩት። ማቴሪያሉ ከገባልን ምንችለውን ያክል በጉልበታችን እንስራ ብለው ማለት ነው።
አሁንስ account ተከፍቷል ወይስ እንዴት?
አሁን የቤተ ክርስቲያኑ ህጋዊ የሆነ account ተከፍቷል። የቤተ ክርስቲያኑ account እናስቀምጥላችኋለን። ሀገር ውስጥ የሆናችሁ ጉባኤው መገኘት የምትችሉ በአካል፣
ሀገር ውስጥ ያልሆናችሁና ሀገር ውስጥ ሆናችሁም ከውጭ ሆናችሁ ቤተክርስቲያኑን ማገዝ የምትችሉ፣ በአካል መገኘት የማትችሉ ግን በሚቀመጥላችሁ አካውንት ቤተክርስቲያኑን መርዳት ትችላላችሁ። ኮሚቴውን ቀጥታ ማግኘት የምትፈልጉም ደግሞ የኮሚቴውን ስልክ ቁጥር እናስቀምጥላችኋለን። በሚቀመጠው ስልክ ቁጥር ኮሚቴውን ማግኘት ትችላላችሁ ብዬ አስባለሁኝ። እግዚአብሔር ይስጥልኝ።
እሺ፣ እግዚአብሔር ይስጥልን። ውድ ተመልካቾቻችን እንግዲህ ስትከታተሉት የነበረው እዚህ ስቱዲዮ እንግዳ ጋብዘን የእግዚአብሔርን ጥሪ ወደ እናንተ ስናደርስ ነበር። በመርሃ ግብሩ ደስተኞች እንደሆናችሁ እንዲሁም ደግሞ በረከትን እንደምታተርፉበት እምነቴ ነው። በመጨረሻ ከዘማሪት ጸጋነሽ ጋር አንድ ዝማሬ እንዘምርና መርሃ ግብራችንን እዚህ ላይ እንቋጫለን። በሌላ እንግዳ በሌላ ርዕሰ ጉዳይ እንድንገናኝ እግዚአብሔር አምላካችን ይፍቀድልን። አብረን እንድናመሰግን እግዚአብሔር አምላካችን አንደበታችን ይዘዝልን። አብረን እናመስግን።
ይረድአነ
አምላክነ አምላክነ ወመድኃኒነ
ይረድአነ
አምላክነ አምላክነ ወመድኃኒነ አምላክነሰ አምላከ አድኅኖ ስብሐት ለአብ ስብሐት ለወልድ ስብሐት ለመንፈስ ቅዱስ አምላክነሰ አምላከ አድኅኖ ስብሐት ለአብ ስብሐት ለወልድ ስብሐት ለመንፈስ ቅዱስ።
ይረዳናል
አምላካችን አምላካችን መድኃኒታችን ይረዳናል አምላካችን አምላካችን መድኃኒታችን አምላካችን የምሕረት አምላክ ነው። ምስጋና ለአብ ምስጋና ለወልድ ምስጋና ለመንፈስ ቅዱስ አምላካችን የምሕረት አምላክ ነው። ምስጋና ለአብ ምስጋና ለወልድ
ምስጋና ለመንፈስ ቅዱስ።
አምላካችን እግዚአብሔር በያለንበት ይርዳን፣ ጠብቆቱ አይለየን። እንግዲህ ውድ ተመልካቾቻችን መርሃ ግብራችን ይህንን ይመስል ነበረ። Like፣ share፣ subscribe በማድረግ መንፈሳዊ ግዴታችሁን እንድትወጡ በእግዚአብሔር ስም እንጠይቃለን። ሰላም እግዚአብሔር ከሁላችን ጋር ይሁን። ይቆየን።
ንቁ ኦርቶዶክስ ተዋሕዶ የጸሎትና የንስሐ መርከብ ማህበር በወንድማችን የኔነ ተስፋዬ አስተባባሪነት በ2 ዓመት የአገልግሎት ጊዜያት ውስጥ በርካታ ድሎችን አስመዝግበናል።
ማህበራችን የሚያከናውናቸው የነፍስ ስንቅ የሆኑ በርካታ ተግባራቶች አሉ። አገልግሎቶቻችን
አረጋውያንና ሕፃናትን በወር $20 መደገፍ፣
ጥንታውያን የተዘጉ አብያተ ክርስቲያናትን ማነጽ፣ የአብነት ትምህርት ቤቶችን መደገፍ፣
ለክርስቲያን ወገኖቻችን የንስሐ አባትና ትምህርትን ማድረስ፣
በማህበራዊ ሚዲያ ትምህርተ ወንጌልን ስንክሳር በየቀኑ ክብረ በዓላትን ማስተላለፍ፣
በአዲስ አበባ ጀሞና ኮተቤ አካባቢ የሚገኙ አቅመ ደካሞች እናት አባቶቻችንን ሕፃናትንና ተማሪዎችን በቋሚነት በወር $20 በዓመት $240 እንደግፋለን። በዚህ የችግር ቀን ከ250 በላይ ከሆኑ ኢትዮጵያውያን ወገኖቻችን ጎን ቆመናል።
በገጠር የሚገኙ ጥንታውያንና ታሪካውያን ገዳማትን፣ የአብነት ትምህርት ቤቶችንና ተማሪዎችን የወንዝ ሙላት፣ የበረሃ ጉዞ፣ የመንገድ መደርመስ፣ ዝናብና ብርድ ሳይበግረን ገዳማትን እያሳነጽን፣ የአብነት ተማሪዎችን እየደገፍን፣ መነኮሳት አባቶችንና እናቶችን እየረዳን እንገኛለን።
በንቁ ኦርቶዶክስ ተዋሕዶ የጸሎትና የንስሐ መርከብ የዋትሳፕ ማህበር ላለፉት 5 ዓመታት በአሜሪካ፣ በአውሮፓ፣ እንዲሁም በአረብ ሀገራት የሚገኙ ክርስቲያን ወንድም እህቶቻችን ቤተ ክርስቲያንና የንስሐ አባት በማጣት ለሚቃጠሉ
በካናዳ፣ በአውስትራሊያ የንስሐ ትምህርቶችን በማቅረብ፣
የንስሐ አባት በማገናኘት እንዲሁም
የህብረት ጸሎት እንዲያደርጉ በማድረግ ላይ እንገኛለን።
ወደፊትም ከዚህ በበለጠ በአገልግሎት እንተጋለን።
በማህበራዊ ሚዲያ በይበልጥ በንቁ የጸሎትና የንስሐ መርከብ የዩቲዩብ ቻናል ትምህርት ወንጌል ለዓለም እንዲዳረስ በማድረግ፣ በዓላትን በማስተላለፍ፣ ገዳማትን በማስጎብኘት፣ ይበልጡኑ የቅዱሳን አባቶች የተጋድሎ ዜናን ለማድመጥ በረከት ለማካፈል በየቀኑ መጽሐፈ ስንክሳር ይቀርባል።
የእናንተን የውድ ቤተሰቦቻችንን ፍላጎት በመረዳት በቅርብ ቀን ወቅታዊና
አዳዲስ፣ ሕይወትን የሚፈትሹ ስብከቶችን
በየሳምንቱ በቋሚነት የምናቀርብ መሆኑን እያበሰርን፣
ለዚህ ሁሉ ዘርፈ ብዙ አገልግሎት መሳካት ያለ እረፍት በማስተባበር የምትደክመው የኔነ ተስፋዬ ወይም ወልደ ገብርኤል ከዚህ በላይ በአገልግሎት እንድትተጋ መጠራትህን መመረጥህን እያሰብክ ብዙዎች ወደ ቀናው መንገድ እንድትመራ አደራ እንልሃለን።
ንቁ የጸሎትና የንስሐ መርከብ የ YouTube page ኣችንን subscribe በማድረግ ቤተሰብ ይሁኑን። የደውል ምልክቱን በመጫን ዕለታዊ ዝግጅቶቻችንን ይታደሙ፣ ለወዳጆም ያጋሩ።
የፌስቡክ እና የዋትሳፕ page ኣችን አባል ይሁኑ። ንቁ ኦርቶዶክስ ተዋሕዶ የጸሎትና የንስሐ መርከብ።